አሁን ሰዓት በጠለብ የሚመጡ እህቶቻችን ለምንድን ነው አእምሯቸው እየቀወሰ በየቦታው አረቦች ሊገሉን ነው ድረሱልን፣ ነፍሰ ጡር እየሆኑ ወደ ሀገር የሚመለሱት?
እስልምና እንግዲህ ብዙ ነገር ያስይዛል፣ ብዙ ነገር ያሳያል። ዱላም ከዱላም አልፌ ከቤተሰቤም አልፌ እስልምናም አላገኘውም፣ ቤተሰቤም አላገኘውም።
ለእስልምና የነበረኝ ጥላቻ በቃላት የሚገለጽ አልነበረም ይለናል።
ይሄ ህፃን እንግዲህ ከመሬት ነው የተገኘው። በግምት 20 ቀን ነው የሚሆነው። ወንድ ልጅ ነው።
ወላጆቻችሁ ላይ፣ እናታችሁ ላይ፣ አባታችሁ ላይ እንደፈለጋችሁ የምትሆኑ ልጆች።
ጀማል ላለም ጀማል ላለም ሰለላሁ ዐለይሂ ወሰለም።
من المؤمنين رجال صدقوا ما عاهدوا الله عليه.
أهلا وسهلا ومرحبا ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም እንደተለመደው በአነጋጋሪ እንዲሁም ደግሞ ቁም ነገር አስተማሪ በሆኑ ቪዲዮ ይዤላችሁ ቀርቤያለሁ። እስላማዊ ነው። እስላማዊ ቻናል like መስልም like እያደረጋችሁ ሀሳብና አስተያየታችሁ እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እወዳችኋለሁ ኢንሻአላህ። ከእናንተ የሚጠበቀው like like እያደረጋችሁ አዲስ ከሆናችሁ subscribe እያደረጋችሁ እኔ ስለቅ የደውል ምልክቷን ተጫኗት፣ ቶሎ ይደርሳችኋል ማለት ነው። አሁን ቀጥታ ወደ ቪዲዮ አለፍኩላችሁ።
ይሄ ህፃን እንግዲህ ከመሬት ነው የተገኘው። በግምት 20 ቀን ነው የሚሆነው። ወንድ ልጅ ነው። ጅማ ከተማ ቀበሌ 3 አካባቢ የሰው በር ላይ ተጥሎ ሰዎቹ አንስቶ ለእኔ ደወሉልኝ። ጉንዳን ምናምን ተሰብስበውበት ነበር። ጉንዳኑን አራግፎ ደውሎልኝ እኔም ለፖሊሶች አመልክቻለሁ። አሁን ልጁን ወስጄ ወረዳ 2 ፖሊስ ጣቢያ አደርሳለሁ። አሁን ልጁን ማሳደግ የምትፈልጉ ወይ ደግሞ የልጁን ቤተሰብ መቼስ እንግዲህ ይታወቃል፣ አውቆ ነው የጣሉትና ማሳደግ የምትፈልጉ የጅማ ከተማ ፖሊስ መምሪያ ወረዳ 2 ሄዳችሁ እንድታናግሩ ጥሪዬን ማስተላለፍ ፈልጋለሁ። ይህም ቪዲዮ share አድርጉ። አብዲ ጌታቸው አበበ ጫሊ ነኝ። አመሰግናለሁ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ። ይህ ልጅ ተመልከቱ፣ ጅማ አካባቢ ነው እንደዚህ አይነት ነገር የተፈጠረው። ጉንዳን የተለያዩ ነገራቶች ወረውት ነው ያገኘው ይሄ ልጅ ማለት ነው። በዚህ ልክ ለፖሊስ አስረክበዋል። ከ2 ቀን በፊት ነበር post የተደረገው ይህ ቪዲዮ ማለት ነው። በጣም የሚያሳፍር ተግባር ነው። ይሄን ያክል ደረጃ ሱብሃነላህ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይህን ያክል ነው እንጂ የጭካኔ ጭካኔ ጥግ። እንዴት የወለደ አንጀት በዚህ መልኩ ጥሎ በሐራም ሱብሃነላህ። ካልፈለግነው ለምን እናረግዛለን? ካልፈለግነው ለምን እናረግዛለን? ሳት እኔ እንጃ። ኧረ እንደዚህ አይነት ወሬ ላወራም አልፈልግም። ኢና ሊላሂ ሱብሃነላህ። አላህ ይጠብቀን። አላህ በዚህ መልኩ ልጁን አልጣለውም። ተመልከቱ። አንቺ ጥለሽው ብትሄጂ የሚያሳድገው ይኖራል፣ ያሳድጉታልም ደግሞ። ነገር ግን በኋላ እናቴ ብሎ መጠየቁ አይቀርም። ያኔስ አንቺስ እንዴት በምን አይምሮሽ ነው የምትኖር ህይወትሽን በሙሉ ልጅሽን ቁጭ አድርገሽ ጥለሽ መንገድ ላይ ጥለሽ ሄደሽ ህሊናሽ እንዴት ይፈቅድልሻል? ሱብሃነላህ። አላህ ከወንጀላቶች ከእንደዚህ አይነት መጥፎ ችግሮች ከእንደዚህ አይነት መጥፎ ሁኔታዎች ይጠብቀን። እኔ ምንም ነገር የምለው ነገር የለም። በዚህ ጉዳይ ላይ ሀሳብ ስጡበት። በጣም የሚያሳፍር ተግባር ነው።
አሁን ሰዓት በጠለብ የሚመጡ እህቶቻችን ለምንድን ነው አእምሯቸው እየቀወሰ በየቦታው አረቦች ሊገሉን ነው ድረሱልን፣ ነፍሰ ጡር እየሆኑ ወደ ሀገር የሚመለሱት? እንደሚታወቀው ብዙሃኑ የሚመጡ በደላላ ነው። ደላላ 40 ሺህ ብር ነው ደሞዝሽ፣ 30 ሺህ ብር ደሞዝሽ ይላቸዋል። እዚህ ከመጡ በኋላ ደሞዛቸው 15 ሺህ ወይም 12 ሺህ ሲሆን ያብዳሉ። ሁለተኛ ነገር ቤተሰቦቻቸው ወደዚህ ሀገር ሲልኳቸው ልጆቻቸው የላኩ አይመስላቸውም። ብዙሃኑ ትናንትና የሞተችው እህታችን አጎቴ አጎቴ ነግሬው ነበር ብላለች። እኔ በጣም እየገረመኝ ነው። ድሮ ጠለብ ሲመጡ ልጆቻቸው የፓስፖርት ቁጥርና የኤጀንሲ ቁጥር ቤተሰብ ኮፒ አድርጎ ይይዛል፣ ልጁን ይጠይቃል። የአሁን ሰዓት እናቶች አይጠየቅም። ነገሩ በጣም ተገለባብጧል። ብዙሃኑ ነፍሰ ጡር እየሆኑ ይመለሳሉ። Medical ተመርምረዋል፣ ግን እርጉዝ
ሳሄ ነገር በተለይ ጥያቄ ነው የሚፈጥረው። በመጀመሪያ ኢና ሊላሂ ወኢና ኢለይሂ ራጂዑን። እኛም የአላህ ነን ወደ እርሱም ተመላሽ ነን። እህታችን በዱባይ ላይ ብዙ በአሰሪዎቿ ተገላ እየተባለ ነበር። ነገር ግን እንደዛ አይደለም ወሬው። ደላሏ ናት ያስገደለቻት፣ እንዲሁም ደግሞ አብራ እየሰራች ያለቻት ናት የገደለቻት እየተባለ ብዙ መረጃ እየወጣ ነው። እስካሁን ድረስ አለመቀበሯ በጣም ነው ልብ የሚሰብረው። ከዚህም ጋር ተያይዞ እንግዲህ ቤተሰቦች ልጃችሁን ስትልኩ መረጃ በደንብ ልትይዙ ይገባል። ከዛም አልፎ ደግሞ medical ተመርምረው ነፃ ሆነው እዛ ሄደው እያረግዛሉ እና ይመጣሉ። ለምንድን ለስራ ወጥተን ቤተሰቦቻችን ለውጥ ወጥተን እንደገና ሌላ ዓላማ ውስጥ ገብተን ብዙ ማንፈልጋቸው ነገራቶች አድርገን እስከ መዋረድ ድረስ ማለት ነው። አላህ ይጠብቀን። ከዛም ነገር እኔም እንደምል አላውቅም። ሱብሃነላህ። እና ይህን ነገር ልንጠነቀቅ ይገባል። ቤተሰቦች መረጃ ልትይዙ ይገባል። ምክንያቱም ብዙ ችግሮች ሊገጥማቸው ይችላል። እኛ እንደምናስበው ነገራቶች ላይሄዱ ስለሚችሉ ማለት ነው።
ለእስልምና የነበረኝ ጥላቻ በቃላት የሚገለጽ አልነበረም ይለናል የትላንቱ ዲያቆን ለገሰ ክፍሉ። የዛሬው መንገደኛዬ አብዱራህማን ክፍሉ ጋብዣዋለሁ። እባክህን። ሰላም አሌይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
አረፍ በል አብዱራህማን። በህይወት መንገድህ እንድንመላለስ አክብረኝ ስለመጣህ አላህ አክብርልኝ። ስለተገናኘን ደስ ብሎኛል። እንኳን ደህና መጣህ።
እንኳን ደህና ቆያችን።
እንዴት ነህ?
ደህና አልሐምዱሊላህ።
ሰላም ነው?
ደህና ነኝ።
እንግዲህ አብዱራህማን መግቢያ ላይ ጠቀስ እንዳደረግኩት ለእስልምና የነበረኝ ጥላቻ በቃላት የሚገለጽ አልነበረም ብለህ ነበርና እንደው ይሄንን ጥላቻ ምን ወለደው?
ጥላቻውን ቤተሰቦቼ ቄሶቹም ስለነበሩ እነዛ ከእነሱም ሌላም ሃይማኖት ስለማናይ፣ ሌላም ሃይማኖት ስለማያሳዩ፣ ስለማያስተምሩን በቃ የቤተሰቤም ጥላቻ ያቺን ነገር ያመጣብኛል አመጣብኝ ማለት ነው። እኔ እስልምናን ማያት ማገኛት አይደለም፣ ከሙስሊም ቤት እንኳን ራሱ የሆነ ነገር ተገዝቶ እንኳን ከመጣ ያመኝ ነበር። ለዛ ተብሎ ከሙስሊም ቤት ብዙ ነገር አይጠቀሙም እኛ ቤተሰቦች ማለት ነው። ለምን? ሙስሊም ስለሚጠሉ፣ ሙስሊም ሰውን እንትን ይላል፣ ሰውን ይገላል፣ ሰውን ካልገደለ እንትን አይልም። ለዚህ ሙስሊም ሰውን ስለሚገል ሙስሊም ሰው ይገላል።
እስልምና እንግዲህ ብዙ ነገር ያስይዛል፣ ብዙ ነገር ያሳያል። ዱላም ከዱላም አልፌ ከቤተሰቤም አልፌ እስልምናም አላገኘውም፣ ቤተሰቤም አላገኘውም። ተጠርቶኝ የሚያስረዳኝ ሰው እንኳን አልነበረ። አመት ከምናምን እዚህ አውቶቡስ ተራ እስከ ፒያሳ በቃ በቆየሁበት የዛን ጊዜ የያዘን ብርድ እስካሁን አልለቀቀኝም። በሞቀኝም ሰዓት በቀዘቀዘኝም ሰዓት ያስለኛል። በቃ የሚሸከመው የነበረው እንትንም በጣም ውስጤንም ጎድቶ ስለነበረ የተወሰነ ወር ሰራውና አቮካዶና ቲማቲም በኩርኩሩ ማዞር ጀመርኩ። እዛ ላይም እንግዲህ አላህ ሲፈትንም ብዙ ነገር እንትን ይላል። ደንቦቹን አልቻልኩም። ደንቦች ብዙ ጊዜ ይቀሙኛል፣ ብር ይወስዱብኛል። ወይም ደግሞ ከነው የሚሰራ የነበረው ውጭ ያደርኩ ነው ይሄን እየሰራው ያለው፣ እሱንም ደግሞ እኔ እየሰራው የፈጋው ያለ ይወስዱብኛል። ሰቤን ዞሬ አላይም ብዬ ያቺን ነገር አጠራቅሜ ነው ያቺን ስራ የጀመርኳት ከሸክም ወጥቼ ማለት ነው። ኪራይ ቤት ከያዝኩ ያቺ ብር ትጠፋብኛለች ብዬ ሰዋ ጫው በረንዳ ላይ ዘበኝነት እንደ ዘበኝነት እዚህ ጋር አሳድረኝ ብዬው የሆነ ሙስሊም ነው። በቃ እኔ ከቤተሰብ እንደዚህ ነው ሸሽቼ ነው የመጣው። ቤተሰቦቼ ቄሶች ናቸው። እነሱ መከራ አድርሶብኝ ነው እዚህ የመጣሁት። ሰር እዚህ ጋር እንዳያድር ብዬ ስነግረው እሱ እንትና ላይ ተቀበለኝ። ብር የሚያገኘውን እሱ ጋር አስቀምጣለሁ።
ኢና ሊላህ ሱብሃነላህ። በጣም ነው ልብ የሚነካው። ይህን ያክል ነው እንግዲህ እኛ ምን ያህል ፈተና ተፈትነናል። እስኪ ወደ ራሳችን እንሰበው። በጣም ነው ሱብሃነላህ ምን እንደምል አላውቅም። ነገር ግን ከዚያ የተማርኩት ነገር ቢኖር ሙስሊሞች ለሙስሊሞች ያላቸው አመለካከት አሁን ድረስ አለ። ወደ ደቡብ አካባቢ ብዙ ነገራቶች ይፈጠራሉ እና ሙስሊም ቤት እንትን ያለውን ምግብ አይበላም ሁሉ ከሙስሊም ቤት የተገዛ እንጀራ ሁሉን ነገር ማለት ነው። እና ለሙስሊም ያላቸው ጥላቻነት ገዳይ ነው ይላሉ። በነገራችን ላይ በዚህ በኛ ወደዛ አለ ሙስሊም ቁሞ ይሄዳል እንዴ የሚሉ ሰዎችም አሉ። ወረበል ካባ ጉድ ሰምቼ ማለት ነው። እኛ እናንተ ሙስሊም ሙስሊም እንደዚህ ነው እንዴ በቃ አያምኑም ማለት ነው። ምክንያቱም ሲሰበኩም ሲያድጉም በተለያዩ ነገራቶች ነው እንትን ያሉትና ሙስሊም ያላችሁን ጥላቻነት በልኩ ብታደርጉት ስትገቡበት በዛችሁ ሰምጣችሁ እንደምትቀሩ ስርዓታችን ያሰምጣችኋል። ነገር ግን ሱብሃነላህ ወደ ራሳችን ስናመጣው ይሄ ወንድማችን በዚህ ልክ ተፈትኗል። ከችግር በኋላ ድሎት ምቾት አለ የሚባለው እዚህ ነገር ላይ ነው። አልሐምዱሊላህ ረቢል ዓለሚን አሁን እዚህ ደረጃ ላይ ደርሷል። ብዙ መከራ አሳይቶታል ማለት ነው። አላህ ቤተሰቦችንም ሂዳያ ይስጥልህ። የቄስ ልጅ ነው እንግዲህ በዚህ ልክ ሱብሃነላህ።
ወላጆቻችሁ ላይ፣ እናታችሁ ላይ፣ አባታችሁ ላይ እንደፈለጋችሁ የምትሆኑ ልጆች፣ በተለይ የወጣትነት እድሜ ላይ ያላችሁ፣ ሲጠሯችሁ እፍ የምትሉ፣ እጭ የምትሉ፣ ሲቆጧችሁ የምትገላመጡ፣ ፊታችሁን የምታኮማትሩ፣ እንደው አላህ ስብሐነሁ ወተዓላ ያጠመሙ ደግሞ የሚሳደብም አለ።
አንድ ነገር ልንገራችሁ፣ የፈለገ ብትሰግዱ፣ ብትጾሙ፣ ሰደቃ ብትሰጡ፣ የትኛውንም ኸይር ስራ ብትሰሩ አላህ ሱብሓነሁ ወተዓላ የማይምራችሁ ሁለት ወንጀሎች አሉ። ሁለቱም ወንጀሎች ደግሞ እኛ ያለንበት ነው። አላህ ሱብሓነሁ ወተዓላ ይጠብቀንና የመጀመሪያው አልዓቅ ሊልዋሊደይን፣ ወላጆችን የሚበድል ሰው፣ ሲጠሩት እጭ የሚል፣ ኡፍ የሚል፣ ሲበዛ ደግሞ የሚሳደብ፣ የሚያዋርዳቸው። ተመልከቱ፣ ከወላጆቻችሁ ጋር መንገድ ስትሄዱ እንዴት ነው? እጃቸውን ይዛችሁ ትሄዳላችሁ። እናንተ ከፊት ትሄዳላችሁ፣ እነሱ እንደምንም እያሉ ከኋላ ይከተላችኋል። ይሄ ብዙዎቻችን ባህሪ ነው። ለምንድን ነው የሚሆነው? በእናትህ በአባትህ ታፍራለህ። ሁለተኛው አልሙተረጅላ ሚን ኒሳ፣ ወንዳ ወንድ ሴት፣ እንደ ወንድ ካልሆንኩኝ፣ እንደ ወንድ ካልለበስኩ፣ እንደ ወንድ ካልበላሁ፣ እንደ ወንድ ካልተናገርኩኝ፣ ሁሉ ነገሬ ወንድ ካልሆነ፣ በሴትነቷ በሐያዋ የሴት ልጅ አላህ ስብሐነሁ ወተዓላ ያለበሳት ጌጥ ሐያ አለ። ያንን ሐያ አራግፋ ወንድ ካልሆንኩ የምትልን ሴት አላህ ስብሐነሁ ወተዓላ ብትጾም፣ ብትሰግድ፣ ሰደቃ ብትሰጥ፣ የትኛውንም ኸይር ስራ ብትሰራ ላ የግፊሩላሁ፣ አላህ ስብሐነሁ ወተዓላ አይምራት። ስለዚህ ከእንደነዚህ አይነት ሁለት ባህሪዎች እኛ ከተዘፈቅንበት እንውጣ። አላህ ስብሐነሁ ወተዓላ እንዲያዝንልን ዘንድ ይህ ቪዲዮ ይጠቅማል ካላችሁ ለሌሎችም share አድርጉ። من دل على خير كفاعله። والسلام عليكم ورحمة الله።
ብንሰግድ፣ ሰደቃ ብናወጣ፣ የተለያዩ ነገሮች ብናደርግ እንግዲህ ለቤተሰቦቻችን ክብር ካልሰጠን፣ እነሱን ካልታዘዝን፣ እፉ የተለያየ ነገራቶችን ማለት ራሱ ቤተሰቦቻችን መገላመጥ ራሱ እንግዲህ በአላህ ዘንድ የማይማር ወንጀል እንደሆነ፣ ከዛም አልፎ ደግሞ እንደ ወንዳ ወንድ የምንሆን ሴቶች፣ የወንድ ልብስ የምንለብስ፣ ብዙ ነገራቶች የምናደርግ፣ አክታችን እንደዚያ የሆኑ ሰዎች አላህ ይቅር የማይለው part ነው። እንግዲህ ምክንያቱም ሶላት ብንሰግድ፣ የተለያዩ ከይር ስራ ብንሰራ ውድቅ ነው ማለት ነው። ሱብሃነላህ። ስለዚህ አላህ ይጠብቀን። ቤተሰቦቻችን ከሚታዘዙት ጀነት እስከ እናት እግር ስር አይደለ እንደ ያለችው? ከቤተሰቦቻችን አውፍ ካላሉን እኮ እኛ የምንፈልገውን ነገር አናገኝም መቼም ቢሆን ማለት ነው። ስለዚህ ኢንሻአላህ ከእነሱ ነፃ የምንወጣ አላህ አድርገን፣ እነሱን የምንታዘዝ አላህ አድርገን፣ እነሱን የምናስደስት አላህ አድርገን ለማለት እወዳለሁ።
ጀማል ላለም ጀማል ላለም ሰለላሁ ዐለይሂ ወሰለም። አርሒቡ ነብዬ፣ አርሂቡ ነብዬ፣ አርሂቡ ቁረቴ፣ አርሂቡ ወተቴ፣ አርሂቡ ነብዬ፣ በስሙ ባጊጡ ለዛሬ ሙሽሮች ጎጆ ለሚወጡ ነቢ ነቢ ብለው በልተው እየጠጡ በስሙ ተውበው በስሙ ዘነጡ ጀማል ላለም ጀማል ላለም።
እነዚህ ሙሽሮች በጣም ደስ ስላሉኝ ነው። መብሩክ ብላችሁ በዚህ ልክ አባት ለባለቤቷ ለሙሽራው ሲሰጥ ነበረ ልጁ ማለት ነው። ማሻአላህ በጣም ደስ ይላል። ኢንሻአላህ የዛሬ ቪዲዮአችን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። እንደተማርበት ተስፋ አድርጋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።